ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት ዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት ዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮቼ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮን like በማድረግ ይህንን ቪዲዮ እንድትጀምሩ እጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ፣ ስለምታደምጡኝ ከልብ አመሰግናለሁ። ወደ መረጃዎቼ ልግባ። እንግዲህ አድማጮቼ፣ ወደ መረጃዎቼ በቅድሚያ ስገባ የፒኤስጂ ጽንፈኛ ደጋፊዎች በትላንትናው ዕለት ተቃውሟቸውን አሰምቷል። በክለቡ ላይ፣ በክለቡ አመራሮች ላይ። ይህንን ጉዳይ የምናስቀድም ይሆናል። የፈረንሳዩ ሀብታም ክለብ የሆነው ፒኤስጂ በትላንትናው ዕለት ከቦርዶ ጋር ባደረገው ጨዋታ የፓሪዚያኑ ጽንፈኛ ደጋፊዎች በክለባቸው ላይ ትልቅ ተቃውሞን አሰምተዋል። የፒኤስጂ ጽንፈኛ ደጋፊዎች ከአውሮፓ ቻምፒየንስ ሊግ ሽንፈት በኋላ የክለቡ ፕሬዚዳንት ናስር አልከላይፊ እና የፒኤስጂ sporting director ሊዮናርዶ በገዛ ፈቃዳቸው ከኃላፊነታቸው እንዲነሱ ጥያቄ ማቅረባቸው ነው የወጡት መረጃዎች እያሳዩን የሚገኘው አድማጮቼ። ከዛ ባለፈ ይሄ ብቻም አይደለም። ደጋፊዎቹ የፒኤስጂ የልምምድ ማዕከል በሆነ ካምፕ ዴስ ሎጋስ ግድግዳ ላይ ምሽቱን ተጫዋቾቻቸውና አመራሮቻቸውን የሚቃወሙ ጽሁፎችን መጻፋቸው ነው የተገለጸው። የፒኤስጂ ደጋፊዎች በክለቡ ጽህፈት ቤትና የልምምድ ማዕከል ላይ ሊዮኔል ሜሲና ናስር አል ከላይፊ ውጡልን የሚል መልእክት ማስፈራቸው የወጡት መረጃዎች፣ የወጡት ምስሎች አሳይተውናል። እንግዲህ ይሄ የሚጠበቅ ነበረ። ምክንያቱም ባለፉት አመታት እኔ በግሌ የሊዮኔል ሜሲን በዚህ መቃወማቸው በጣም አስገርሞኛል። በጣም አስገርሞኛል። ምክንያቱም ሲመጣ ምን ያህል አቀባበል እንደተደረገለት ምን ያህል ይሄ ምንም ጥያቄ የለውም እና በዚህ ፍጥነት ግን እሱ ላይ ተቃውሞ ለማሰማት መሄዳቸው በጣም አስገርሞኛል። እና ይሄ የሚጠበቅ ነበር ያልኩበት ምክንያት በባለፉት አመታት የቶማስ ቱሄል ፒኤስጂ ፍጻሜ መድረሱ የሚታወስ ነው። ከባየር ሙኒክ ጋር ፍጻሜ ደርሶ ነበረ። ነገር ግን ፍጻሜውም ላይ ማሸነፍ ሳይችል በባየር ሙኒክ ተሸንፎ ወጥቷል። በአመቱ ደግሞ 2019 2020 21 ላይ በባለፈው የውድድር አመት ደግሞ ለግማሽ ፍጻሜ ደርሶ ፒኤስጂ በማንቸስተር ሲቲ 2-1 በሆነ ውጤት ተሸንፎ ከውድድሩ ተሰናብቷል። በዚህ የውድድር አመት ደግሞ ገና ብዙ ርቀት ሳይሄድ በጊዜ ነው በ16 ውስጥ እያለ የተሰናበተው። ይሄ ብዙዎች ላይ ቁጣ እንዲነሳ ያደረገው አንደኛው ይሄ ነው። ምክንያቱም በባለፉት አመታት ያሸነፉትን ቡድኖች ስንመለከት ከፒኤስጂ ያልተናነሰ፣ ከፒኤስጂም ቢሆን ከእነሱ ያልተናነሰ ቡድን ያለው፣ ተጫዋቾች ያሉት ቡድን ነው እና ይሄ ለፓሪዚያኑ ደጋፊዎች ተቀባይነት አይኖረውም። ምክንያቱም እንደውም ጥሩ የሚባል የውድድር የዝውውር ጊዜን ያሳለፈው ፒኤስጂ ነበር። በባለፈው እነ ዶናሩማን፣ ሰርጂዮ ራሞስን፣ እነ ጂኒ ዋይናልደምን፣ ሊዮኔል ሜሲን ወደ ክለቡ ማምጣት ችሏል። ነገር ግን ያን ያህል ውጤት ዋነኛ ያመጣበት ምክንያት ደግሞ እንደምታውቁት የቻምፒየንስ ሊግ አሸናፊ ለመሆን ነው። በዚህ ቡድን ቻምፒየንስ ሊግን ማያሸንፍ ከሆነ በቀጣይ ዓመታት ከባድ ሊሆንበት እንደሚችል መገመት አያዳግትም። ምክንያቱም ሌሎቹ ቡድኖች እነ ማንቸስተር ሲቲም እነ ሊቨርፑልም ቡድናቸውን ጥራት ከፍ እያደረጉ ስለሚመጡ ማለት ነው። እና ይሄ በእነሱ ላይ፣ በደጋፊዎቹ ላይ በጣም በጣም ያስቆጣ ሆኗል ማለት ነው። ከቻምፒየንስ ሊግ መሰናበቱ በባለፈው የውድድር ዓመት ሊል የሊግ አን ዋንጫ ያሸንፍ እንጂ የሊግ ዋንጫ ለፒኤስጂ አዲስ ነገር አይደለምና የሊግ ዋንጫን ቢያሸንፍም ባያሸንፍም ለፒኤስጂ፣ ምክንያቱም ላለፉት ተከታታይ ዓመታት ሲያሸንፈው የነበረ ዋንጫ ነው እና እነ ሜሲንም እነ ራሞስንም ያመጣበት ዋነኛው ምክንያት ለዚህ ውድድር አይደለምና ደጋፊዎቹን ያስቆጣው ይሄ ነው ብዬ እኔ በግሌ ሀሳብ መስጠት እችላለሁ። እና ይህንን ይመስላል ያለው መረጃ አድማጮቼ፣ ከተቃውሞ ጋር በተያያዘ ማለት ነው። ወደ ሌላኛው መረጃ ስንሄድ የማንቸስተር ዩናይትዱ ፈረንሳዊ አማካኝ ፖል ፖግባ በዘንድሮ የውድድር ዓመት መጨረሻ ከቀያዮቹ ጋር ያለው ኮንትራት የሚጠናቀቅ ይሆናል። የፖል ፖግባ የግል አሰልጣኝ የሆነው ማዲ ሲናገር በውድድር ዓመቱ መጨረሻ ፖል ፖግባ ከማንቸስተር ዩናይትድ ጋር ይለያያል። በቀያዮቹ ቤት ፈረንሳዊው ኮከብ ያለ በቂ ፉክክር የሚቆይበት አማራጭ የለም ሲሉ ተደምጠዋል። እኚህ ሰው ማዲ ማለት ነው። የግል አሰልጣኙ ናቸው። እና እንግዲህ ይሄ ለማንቸስተር ዩናይትድ በዚህ ሰዓት ላይ በተለይም ይሄ ተጫዋች ያስፈልጋል ወይ? አዎ፣ በእጅጉ ያስፈልጋል። ነገር ግን ፖል ፖግባ በተለይም ከዩቬንቱስ ከመጣ በኋላ ግን የዩቬንቱስን ፖግባን በማንቸስተር ዩናይትድ ቤት ተመልክቷናል ለማለት ያዳግተናል። ምክንያቱም ጨዋታዎችን ሲሰለፍ በተለይ በጆዜ ሞሪኒዮ ጊዜ እንግዲህ የነበረው ነገር የሚታወቅ ነው እና ጨዋታዎች ላይ ሲሰለፍ አልተመለከትም። በተሰለፈበት ጨዋታ ግን ጥሩ የሚባል ብቃትን አሳይቶ የሚወጣ ተጫዋች ነው እና የእሱ ፍላጎት በዚህ መቆየት ካልሆነ እርግጥ ነው በዚህ አይቆይም። ምክንያቱም free agent ነው የሚሆነው፣ ከኮንትራት ነፃ ይሆናል ይሄ ተጫዋች። ስለዚህ በዚህ አጭር ጊዜ ኮንትራት ይፈርማል የሚል እኔ በግሌ ሀሳብ የለኝም። እና በክረምት የዝውውር መስኮት ዋነኛ ትኩረት ሊሆን የሚችለው ዝውውር የፖል ፖግባ ዝውውር ነው እና አማራጮች የሚቀርቡለት ከሆነ እኔ ፖል ፖግባ በማንቸስተር ዩናይትድ ቤት የመጨረሻ የውድድር አመቱ ነው ለማለት የሚያስችል ጊዜ ነው እያሳለፈ ይገኛል የምለው። ምክንያቱም አንደኛ ዋንጫዎችን ማሸነፍ ይፈልጋል ይሄ ተጫዋች። ትልልቅ ክለቦች ጥያቄ የሚያቀርቡለት ከሆነ why not፣ ለምንድን ነው የማይሄደው? የሚሄደው በደንብ ይሄዳል። ዋንጫዎችን ከክለቡ ጋር ማሳካት ይፈልጋል። ማንቸስተር ዩናይትድ የሊግ ዋንጫን በዚህ ጊዜ ያሸንፋል ለማለት ለመገመትም ከባድ ነው። በቀላሉ የሚገመት ነገር አይደለም። ቀድሞ በየሳምንቱ በሳምንት ከሳምንት በሚያደርጋቸው ጨዋታዎች consistency ያስፈልጋል። እንደ ድሮ አይደለም ማንቸስተር ዩናይትድ። የማንቸስተር ዩናይትድ ደጋፊዎች ምናልባት በፊት እናሸንፍ ይሆን፣ በፊት ስንት ጎል እናስቆጥር ይሆን፣ በተለይ በትንንሽ ቡድኖች። አሁን ሁሉም ጨዋታዎች በጉጉት ነው የሚጠበቁት። የማንቸስተር ዩናይትድ ደጋፊዎች ሲሸነፍም በዚህ የውድድር ዓመት እኮ በዋትፈርድ ተሸንፏል። ሌሎችም ያልተጠበቁ ሽንፈቶች ገጥመውታልና በዚህ መልኩ በክለቡ ይቆያል የሚለው ነገር ጥያቄ ቢነሳበትም በቀጣይ የሚሆኑትን ደግሞ አብረን የምንመለከት ይሆናል አድማጮቼ። ነገር ግን በክረምት የዝውውር መስኮት ትልቅ ሽፋን ከሚያገኙ ዝውውሮች መካከል ግን የፖል ፖግባ ዝውውር ዋነኛ ይሆናል ብዬ ለመናገር እችላለሁ። የማንቸስተር ዩናይትድ ከዚሁ ቤት ሳንወጣ ማንቸስተር ዩናይትድ ቶተንሃም ባሸነፈበት የእንግሊዝ ፕሪሚየር ሊግ ጨዋታ ላይ በቀያዮቹ ስብስብ ውስጥ ያልተካተቱት ሶስት ተጫዋቾች ልምምድ መጀመራቸው ተገልጿል። ብሩኖ ፈርናንዴዝ፣ ሉክ ሻው እና ስኮት ማክቶሚናይ በዛሬው ዕለት የቀያዮቹን ስብስብ በመቀላቀል የቡድን ልምምድ ላይ መሳተፋቸው የወጡት መረጃዎች አሳይተውናል። አድማጮች፣ ወደ ዝውውር መረጃዎች ስንሄድ የምናገኘው የሚሆነው ኤሪክ ቴን ሃግን ይሆናል። የአያክሱ አሰልጣኝ የሆኑት፣ ጥሩ ጊዜን ከአያክስ ጋር በውድድር ዓመቱ እያሳለፉ የሚገኙት ኤሪክ ቴን ሃግ በማንቸስተር ዩናይትድ ቤት ቀጣዩን መንበር ሊረከቡ ይችላሉ የሚሉ መረጃዎች በዛሬው ዕለት ሰንደይ ሚረር ይዞት የወጣው መረጃ እያሳየን ይገኛል። ሚረር ስፖርት በእሁድ እትሙ ላይ ይህንን መረጃ ይዞ አውጥቷል። ከዚህም መረጃ ባለፈ ራልፍ ራኝክን ደግሞ እንደዚሁ ከሱ ጋር በአሰልጣኝ ክፍል ውስጥ የማሳተፍ እቅድ አለው ሲል በእሁድ ዕለት የታተመው ሚረር በመረጃው ላይ አስነብቧል ማለት ነው። ሁለተኛው መረጃ የሚሆነው ከዝውውሩ ጋር በተያያዘ አድማጮች ሞሐመድ ሳላህ በፕሪሚየር ሊግ መቆየት እንደሚፈልግ ተገልጿል። ከሊቨርፑል ጋር በኮንትራት ማራዘሚያም ላይ ባይስማማ ማለት ነው እና ምናልባት ከሊቨርፑል ሊለቅ የሚችል ከሆነ በዚሁ በፕሪሚየር ሊግ መቆየት እንደሚፈልግ የወጡት መረጃዎች ፉትቦል ኢንሳይደር በመረጃው አስነብቧል። እኔ እነዚህ ነገሮች ፈጥነዋል ለማለት ያስችለናል። ማለት ፈጥነዋል ብንል እንትን አይሆንም። ምክንያቱም ገና ንግግር ላይ ነው የሚገኘው የተጫዋቹ ኮንትራት ማራዘሚያ ጉዳይ ማለት ነው። እርግጥ አልተስማማም። መጀመሪያ ያቀረቡለትን በኮንትራቱ ላይ ባካተቱለት ነገር አልተስማማም። አለመስማማቱ የወጡት መረጃዎች አሳይተውን ነበረ። ነገር ግን በዚህ ፍጥነት ግን ከሞሐመድ ሳላህን ከሊቨርፑል አለያይቶ መረጃውን ማውጣት ግን በጣም ፍጥነት አለው ለማለት እኔ በግሌ ያስችለኛል። እና ምናልባት rumor ኦች ይሄ ጭምጭምታ ሊሆኑ ይችላሉ ልንል ያስችለናል። ምክንያቱም ገና ቆይታው እንትን አላለም። ሊቨርፑል በቀላሉ ይህንን ተጫዋች ይለቀዋልስ ወይ የሚለው ነገር ጥያቄ ያስነሳል። ስለዚህ በዚህ ፍጥነት የመልቀቁ ነገር ጥያቄ ውስጥ ቢገባ ሞሐመድ ሳላህ ግን ድንገት ቢለቅ ከፕሪሚየር ሊግ መውጣት እንደማይፈልግ ነው የወጡት መረጃዎች እያሳዩን የሚገኘው። እኔ ግን በግሌ በዚህ ፍጥነት በዚህ ጊዜ ሊቨርፑልን ይለቃል ብዬ እኔ ግሌ አልገምትም። ከዛ ባለፈ በዚህ የክረምት የዝውውር መስኮት ፒኤስጂን የተቀላቀለው የቀድሞ የሊቨርፑል ተጫዋች የሆነው ጆርጂኒዮ ዋይናልደም በዚህ የክረምት የዝውውር መስኮት ፒኤስጂዎች ሊለቁት ተጫዋቹን ለመሸጥ ፈቃደኛ መሆናቸው ሌኪዩፕ፣ የፈረንሳዩ ሌኪዩፕ በመረጃው ላይ አስነብቧል። ኒውካስልና የቀድሞ ክለቡ ሊቨርፑል ተጫዋቹን ከሚፈልጉት ክለቦች መካከል የሚጠቀሱት እንደሆኑም እንዲሁም በመረጃው ላይ አስነብቧል ማለት ነው። በቀጣይ የሚሆኑትን አብረን የምንመለከት ይሆናል። የሰኔ የዝውውር መስኮት፣ የክረምቱ የዝውውር መስኮት በስፋት እነዚህ ላይ ያተኩራል። እንግዲህ አድማጮቼ የነበሩት መረጃዎች እነዚህን ይመስሉ ነበረ። እስከዚህ ሰዓት ድረስ ስላደመጣችሁኝ ከልብ አመሰግናለሁ። ከመሰናበቴ በፊት ግን በዛሬው ዕለት ምሽት 5 ሰዓት ላይ የሚደረግ ጨዋታ አለ። ክሪስታል ፓላስን ከማንቸስተር ሲቲ ያገናኛል። የ29ኛ ሳምንት በጉጉት ይጠበቃል። አድማጮቼ ይህንን ጨዋታ እንድትከታተሉ እየጋበዝኩኝ ሰናበታችኋለሁ። ሰላም ለእናንተ ይሁን። ሰላም።